አልሰጣቸውም። ለአንቺ ስልክ አልገዛም።
እሺ እንግዲህ አንቺ ካልገዛሽልኝ ሀቢብም የለም ታስሯል እና ማን ይግዛልኝ?
ማንሱር ጀማል ይግዛልሽ።
አረ እሱ በምን ግዴታ አለበት እንዴ?
ግዴታ የለበትም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ያው እንግዲህ እናቴ ውድ ነገር አትወድም፣ ኢስራፍ ነገር በጣም ነው የሚያናድዳት እና ዛሬ ስልክ ግዢልኝ ልላት ነው። በእርግጥ ስልኬ ተበላሽቷል፣ stuck እያደረገብኝ በጣም ተቸግሬያለሁ። ይኸው መስራት አልቻልኩም እና ማታ ስታዝን ነበር በስልኩ። አሁን ደግሞ ግዢልኝ ልላት ነው። ምን እንደምትል እንሰማለን። ግን iPhone Pro Max ነው ግዢልኝ የምላት፣ የ100,000 ብር ስልክ። ምን እንደሚሰማት እናያለን አብረን ተከተሉ። ካሜራውን ወደ ታች ላረገው ነው። ትንሽ ቢዥ ቢል እንዳይደናገራችሁ። እናቴ ስራ ሊሄድ ነው፣ ስራ ሊሄድ ነው። ደግሞ ዛሬ ድምን ምን ብሏል አይደል?
አዎ ብርድ አለ፣
ተቀዛቅዟል።
ቅዝቃዜ አለ። ሞቅ ሞቅ ያለ ልበሽ።
ለብሻለሁኝ። እንደው በጣም ነው ብታይ፣ አሁንስ እንደው በጣም ነው ግራ የገባኝ።
መሆነሽ
ስልኬ በቃ ተበላሸ፣ ድርቅ እያለ ነው። ምን እንደማደርግ አላውቅም። YouTube ራሱ መስራት አልቻልኩም። በቃ ቪዲዮ ልለቅበት ስል ረጅም ሰዓት ነው እንትን የሚለው stuck አድርጓል። በቃ
ይደርቃል።
አዎ አሁን ስልክ እንደው እንድትገዢልኝ ፈልጌ ነበረ። ብር ደግሞ እጅሽ ላይ ያለሽ አይመስለኝም። ግን ያው አይጠፋ እንትን አይልም እኮ።
ስንት ነው?
ቀለል ያለ ስልክ፣ በጣም ብዙ ውድ ስልክ አልፈልግም።
እሺ።
iPhone Pro Max ነው የምፈልገው።
iPhone Pro Max?
አዎ።
እንዴት ያለ ነው iPhone Pro Max? ስንት ነው?
ቀላል ብር ነው፣ 100,000 ብር ነው።
አረጋኝ አረጋኝ አረጋኝ፣ ምን ነካሽ? ቀላል ብር የምትይው?
አይ ማለት ሁሉም ሰው እኮ የያዘው ስልክ ነው ይሄ። ምን ችግር አለው?
አረ ሁሉም ሰው አይገዛም 100,000 ብር ስልክ። እሱን ልጠብቂ ነው ወይስ 100,000 ብር ስልክ ይዘሽ ሰራሁ ልትይ?
ያው ማለት ለ YouTube ስራ ስለሆነ ያን ያክል እኮ የሚከብድ አይደለም። በዛ ላይ ደግሞ ምን አማራጭ አለኝ አሁን? በቃ እኔ አሁን በዛ ስልክ ካልሆነ መስራት አልችልም YouTube ከዚህ በኋላ።
ስልክ በኤርገንዶ ነው የሚሰራው።
አይደለም፣ የኤርገንዶ እኮ hello ለማለቻ ነው። አሁን
ይህንን ለአንቺ ሳይሆን ለጓደኞችሽ ይህንን ብለሽ ለገዛሽ እንዴት ቆጭት ብሎኛል። አንቺ ለመሆኑ አሞሻል እንዴ? 100,000 ብር ስልክ አሁን ይሄ 15,000 ብር ለተገዛው እንዴት ነው የነደደኝ? ምንድን ነው ነገራችሁ? እንደው ኧረ ኧረ ልክ አይደለሽም።
ኧረ እናቴ በአላህ ምን ችግር አለው? አንቺ
ኧረ ዝም በይ ተይ እንዴ።
እና ታዲያ ምን ችግር? ኧረ በአላህ ምን አበሳጭሽ ታዲያ ምን ችግር አለው?
ለምን አልበሳጭ?
100,000 ብር አሁን ቀላል አይደል እንዴ? ደግሞ ለሚጠፋ ብር ወላሂ።
ኧረ ተይ ይህን ያህል ገንዘብ እንደው ካለኝማ ስንት ባረኩበት።
እንዴ ታዲያ ምን ችግር አለው? አይደለም እኔ ከሰው እንዳንስ ትፈልጊያለሽ እንዴ? ከኔ ከሰው እንዳላንስሽን የሸጥሽው ለእኔ ዕዳ መክፈያ ብለሽ።
ከሰው እንዳታንሽማ በዚሁ ስሪ፣ በዚሁ ደረቀም ተንከራከሰም በዚሁ ስሪበት እንደምታደርግ እያደረግሽ 100,000 ብር ስልክ ግዙ ታያለሽ። ዘይት ሺህ ብር ገባ ብሎ ሰፈር እያለቀሰ በዚህ ኑሮ ውድነት እስራፍ አይሆንም። ይሄ እንዲያው ነውር አይደለም።
ለስራ ሲሆን እኮ ይስራፍ የለውም። ለስራ ሲሆን ይስራፍ አይሆንም። ሆኖ ይስራፍ ይሆናል።
ለስራ ቢሆን በዚሁ መስራት በኤርገንዶ እየሰሩ አይደለ ስንት የደረሱት።
በኤርገንዶ hello ነው እንጂ ቪዲዮ አይቀርጽ። ምን ችግር አለው? እኔን ለአንቺ ስል ምንም የማላደርገው ነገር የለም። አትይም ትያል ነበር እንዴ?
ቢሆንም ስልክ 100,000 ብር አልገዛም። ሱቅሽ ራሱ ቢረከብ 100,000 ብር አይሆናል። እንዴት ነው ስልክ 100,000 ብር የምትይው?
ምን ችግር አለው እናቴ? አላህ አካበድሽው። እሳ አንድ ስንት ብር ቤትሽን ሽጠሽ ስትሰጭኝ አልገረመሽን? ለ100,000 ብር ስልክ።
እዛን ጊዜ ሌላ ችግር ነው፣ ቸግሮሽ ነው ያላሰብሽው ችግር ወድቆብሽ ነው። አሁን ግን እየሰራሽ ነው። ደግሞ የ100,000 ማለትሽ ቅንጦት ነው። እኔ ስንት ችግር እያለ ለምንድን ነው እንዲህ አድርጌ 100,000 ብር የምገዛው? አገሬ ሄጄ መሬቴን ቤት እስተንትኑ እገዛለሁ።
ወደዛ በይ። ምን ትላለች? አትቅረጪ ነው የምልሽ። አንቺ አብደሻል፣ ደህና ነሽ ብዬ ነበር። 15,000 ብር ረከቦት ገዛሽ። ደግሞ አሁን የ100,000 ብር ቀልድ አለው። ምንድን ነው እንዲህ የሚያደርገኝ?
ረከቦት እኮ የኔ አይደለም። እኔ በምን እድሌ
ባይሆንሳ እነሱንስ ለምን ገንዘባቸው ያልቃል? ሰው በችግር እያለቀ በየቦታው አላህ ታረቀን፣ ደግሞ ዝናባችንን አላህ ታረቀን እንጂ አንቺ እንዴት ታደርጊያለሽ?
ኧረ እናቴ አትበሳጭ፣ በአላህ መሆንሽ ነው። ኧረ ይሄን ያክል ምን ነውር ሰርቻለሁ?
ነውር ነው ይሄ ነውር ነው። ለስንት ችግረኛ እያለ ታለኝ ለምን አልሰጣቸውም? ለአንቺ ስልክ አልገዛም።
እሺ እንግዲህ አንቺ ካልገዛሽልኝ ሀቢብም የለም ታስሯል፣ እና ማን ይግዛልኝ?
መንሱር ጀማል ይግዛልሽ።
ኧረ እሱ በምን ግዴታ አለበት እንዴ?
ግዴታ የለበትም። እና እንደኔ ቸክቸኪው ይግዛልሽ። በዚህ ሰዓት እሱ ነው የተሻለ ሰው።
እና በቃ መንሱር ጀማል ጋር ልሂድ።
አዳነች አቤቤም አብይም ይገዙት። እሱም ብቻውን አይዘልቀውም።
100,000 ብርን አካበድሽው እኮ እናቴ።
100,000 ብር ቀላል ነው እንዴ? እንዴ ቀላል አይደለም።
100,000 ብር
ብዙ ነገር ይረዳል። ብዙ ነገር እንትን ይላል።
አረ ሰው ከ200,000ም 300,000ም ስልክ እየገዛ ነው እናቴ። ለ100,000 አታካብጂ።
ኧረ ውሸት ነው። ይህንን እኔ እውነት ነው ብዬ አልቀበልሽም። ራምላ ትልቅ ልጅ ጥሩ ልጅ አስተዋይ መስለሽ ነበር። እኔስ እንግዲህ በወዲህ መንገሻ ጎራገድ ነው ያንን ትሰሪላቸዋለሽ ብዬ ነገ ዛሬ እያናገርኩ ነበር። ከተው ስልክ ግዙልኝ 100,000 ብር ታያለሽ እንዴ?
እየቀረጽኩሽ ኧረ አይደለም
እንዲያቀርቂኝ
እየቀረጽኩ አይደለም እኮ ስልኩን እያሳየሁሽ ነው።
አልፈልግም። ስልኩን ምኑን ታሳይኛለሽ? ተንከራከሰም ተጃጃለም ምን አለም ተሰራሽበት ስሪ ታሰራሽበት ጣይ ተፈለግ
ያለ ጥላኝ ሄደች። እሺ ነይ ተመለሽ እንጂ ቤትሽ ግቢ
ብዬ ነው የምገባው። እንዲህ ያለሽ እንደው እንደገና እንደ ቡድሃ ቁልቁል
ተይው፣ እኔ እሄዳለሁ። በቃ እዛው መንሱር ጀማል ጋር እሄዳለሁ። በቃ
ይህና ጥሩ በየና ጨርጭቱ አዳነች አቤቤም አብይም ይገዙት። እሱም ብቻውን አይዘልቀውም። ይሄ
በቃ ሂጅ አሁን መንሱር ጀማል ስልክ ግዛልኝ እለዋለሁ። አንቺን ልልቀቅሽ ብቻ በቃ ቻው። ምንም ማድረግ አይቻልም።
እንዳትቀርቂ ብቻ እናንተ
ቻው። እንግዲህ እንደምታዩት ከቤት ተባርሬያለሁ ማለት ነው። መንሱር ጀማል ይግዛልሽ ተብያለሁ። ስልክ ልሄድ ነው።